ሞኙ ገበሬ። በድሮ ጊዜ በአንድ ገጠር ውስጥ የሚኖር አንድ ሞኝ ገበሬ ነበር። ይህ ገበሬ ባለው መሬት አርሶና አለስልሶ የተለያዩ አዝርቶችን በመዝራትና በመሰብሰብ ይኖራል። ገበሬው በዚህ ስራ ይተዳደር እንጂ ሞኝነት የሚያጠቃውና እንደ ሌሎች ገበሬዎች ብልህ አልነበረም። በአንድ የክረምት ወቅትም ሲያርስ ሰነበተና የሚዘራው እህል ዘርቶ ፍሬው መጠባበቅ ጀመረ። ክረምቱም ካለፈ በኋላ በጥሩ ሁኔታ በቅሎ የነበረው ቡቃያ ጥሩ ፍሬ አፈራለት። በዙሪያው አብረውት ያረሱት ገበሬዎችም ጥሩ ፍሬ በማግኘታቸው በጋራ ሰብል ማጨድ እንዳለባቸው በመስማማት ለሞኙ ገበሬ አጨዳውን እንዲቀላቀል ነገሩት። ሞኙ ገበሬም እኔ አሁን እረፍት አደርጋለሁ እንጂ ወደ አጨዳ አልገባም አላቸው። ገበሬዎቹም በሞኝነት የደከመበትን ፍሬ እንዳያጣ በማሰብ አደገኛ አንበጣ ወደ እርሻው መጥቶ ሊበላባቸው ስለሚችል ቶሎ ምርቱን መሰብሰብ አስፈላጊ መሆኑን አስረዱት። ሞኙ ገበሬም ማጨድ ባይፈልግም በጣም ስለጨቀጨቁት የግዱን አብሯቸው ወደ አጨዳ ተሰማርቶ ስራውን ጨረሰ። የሚገርመው ነገር ሰብሉን አብሯቸው አጭዶ ባይጨርስ ኖሮ አንበጣ በመንጋ መጥቶ ምርቱን ሁሉ ይበላበት ነበር። ከቀናት በኋላ ደግሞ ብልሆቹ ገበሬዎች አጭደው የከመሩትን እህል በጋራ በመውቃት እንዳለባቸው ተነጋግረው ተስማሙ። ከዚያም እንዳለፈው ጊዜ ሁሉ ወደ ሞኙ ገበሬ ቤት በመሄድ ምርታችንን ቶሎ በመውቃት እህላችንን ወደ የጎተራችን እናስገባ ሲሉ ሐሳብ አቀረቡለት። እርሱ ግን ሞኝነት ስለሚያጠቃው ከታጨደ በኋላ እንኳን ቀስ ብሎ ይወቃል፣ እየመጣችሁ አጨቅጭቁኝ የሚል መልስ ሰጣቸው። ገበሬዎቹም ሞኝነትን ትተህ አብረህን ብትወቃ ይሻልሃል፣ ምርትን ቶሎ ካስገባ በኋላ ማረፍ ትችላለህ። አለበለዚያ አንድ ችግር ቢያመጣብህ ታዝናለህ። እኛ የወዳጅነታችንን መክረንሃል፣ እምቢ ካልክ ምንም ማድረግ አንችልም በማለት ጥለውት ሄዱ። ብልሆቹ ገበሬዎችም ስራቸውን ሁሉ ጨርሰው ማረፍ ስላሰቡ እህሉን ሁሉ በአጭር ጊዜ በጋራ ወቅተው ጨረሱ። ያገኙትንም ምርት ወደ የጎተሮቻቸው አስገቡ። ሞኙ ገበሬ ግን ሌሎችን ገበሬዎች ተግተው በመውቃት ላይ ሳሉ ቁጭ ብሎ ፀሐይ በመሞቅ ጊዜውን በቂልነት ያሳልፍ ነበር። እያንዳንዱን ቀን በሞኝነት ተቀምጦ ሲያሳልፍና ስንፍናን ስለወደደ ምን ሊመጣ እንደሚችል አይገምትም። እንዲያውም ከሞኝነቱ የተነሳ ጠላ ገዝቶ ቀኑን ሙሉ ያንን ሲጠጣ እየዋለና ከስራ ፈቶች ጋር ገበጣ ስለሚጫወት መስራት እያስጠላው መጣ። ብልሆቹ ገበሬዎች ስራቸውን ሰርተው ወደ መንደራቸው ሲመለሱ ቁጭ ብሎ ያገኙታል። አንዳንዶቹ ቁጭ ብለህ ያለ ስራ ከምትውል ብትሰራ ኖሮ እንደኛ ስራህን ትጨርስ ነበር ይሉታል። እሱ ግን በሞኝነቱ ላይ ስንፍናን አብዝቶ ተቀምጦ መዋልን ወደደ። ብልሆቹ ገበሬዎች ግን ምርታቸውን በጎተራ ከተው በየቤታቸው እረፍት ማድረግ ጀመሩ። ከዕለታት በአንድ ቀንም የሞኙ ምርት ታጭዶ ከተከመረበት ቦታ ጀርባ የሚኖሩ ዝንጀሮዎች ወደ አካባቢው ሄዱ። ሲመለከቱም አንድ ጠባቂ የሌለው የእህል ክምር ታጭዶ ተቆልሏል። እህሉን የሚጠብቀው አለመኖሩን ተዘዋውረው ካጠኑ በኋላ ወደ መኖሪያቸው ተመልሰው ሄዱ። ዝንጀሮችም ዕድሜያቸው ለትዳር የደረሱ ዝንጀሮችን በሰርግ ለመዳር ለድግስ የሚሆን እህል አጥተው ተቸግረውም ነበረ። ነገር ግን ችግራቸውን የሚያቃልል የእህል ክምር እንዳጋጣሚ በመገኘቱ በቀጣይ ቀን ክምሩ ያለበት ቦታ ላይ ሰርግ እንዲሆን ወሰኑ። በዚህም መሰረት በአካባቢው የሚኖሩ ዝንጀሮዎች ሁሉ በተባለው ቦታ ተገኙ። ከዚያም የሞኙን ገበሬ ክምር እየመዘዙ በመብላት በሙሽሮቹ ዝንጀሮዎች ፊት ሲዘፍኑና ሲዝናኑ ዋሉ። ሞኙ ገበሬም የዝንጀሮቹን ጭፈራ ሰምቶ እህሉን አጭዶ ወደ ከመረበት ቦታ ሲሄድ በሚያየው ነገር ደነገጠ። ከዚያም እህሉን ለማዳን ዱላውንና ድንጋይ ይዞ ወደ ክምሩ ሲሄድ ዝንጀሮዎቹ በሩጫ አመለጡት። ኡ ድረሱልኝ በማለት ሲጮህም የአካባቢው ገበሬዎች መጡለት። ነገር ግን የከመረውን እህል ዝንጀሮዎቹ ሲበሉት ስለዋሉ ምንም ማድረግ ባለመቻላቸው እያዘኑለት ወደ ቤታቸው ተመለሱ። ሞኝ በሆነው ገበሬ ዝንጀሮዎች ሰርግ ማዘጋጀታቸውን የተረዱት ሰዎችም በሞኝ ክምር ዝንጀሮ ልጇን ትድር በማለት ሞኝነት የከፋ ጉዳት እንደሚያስከትል የሚያስተምር ተረት ተናገሩ። ተረቴን መልሱ፣ አፌን በዳቦ አብሱ።